ባለፉት ዓመታት በኢትዮጵያ የሆቴልና ቱሪዝም ዘርፍ ተገቢውን ትኩረት እንዳላገኘ ተደጋግሞ ይነሳል። በተለይም ከሆቴል ግንባታና ከቱሪዝም መዳረሻዎች ልማት አንጻር የተሰጠው ትኩረት አናሳ መሆን ዘርፉ በጥቅል ሀገራዊ የምጣኔ ሀብት ተዋጽኦ ላይ ያለውን ድርሻ አናሳ እንዳደረገው በዘርፉ ባለሙያዎች ተደጋግሞ የሚነሳ ችግር ነው።
ቱሪዝም ከዚህ በፊት በማህበረሰብ አገልግሎት ነበር። ነገር ግን መንግስት አሁን ወደ economic sector አምጥቶታል። የኢትዮጵያ እንግዲህ በሚቀጥሉት 10 ዓመታት ኢኮኖሚያን ካሳድጋሉ ከሚሉ ከግብርና፣ ከኢንዱስትሪና ከ manufacturing ወይም ደግሞ ከ mining ጋር ቀጥሎ እንግዲህ ቱሪዝም አንዱ የ economic sector ሆኗል። ስለዚህ ይሄ ሴክተርም ለማሳደግ እየሰራን ያለ ነው። እንዳልከው ከመዳረሻ አንጻር ብዙ ችግሮች አሉ። Facility ዎችን ከማሟላት አንጻር ወይም ደግሞ ሆቴሎችን ከማሟላት አንጻር ወይም ደግሞ የ transportation facility፣ ወደ destination ኦቹ ለመሄድ የ transportation facility ካለማሟላት አንጻር ብዙ ችግሮች እየታዩ ነው። ስለዚህ ያንን ችግር ተወያይተን ለመንግስት የመፍትሄ ሀሳቦችን ለማቅረብ የተደረገ ውይይት ነው ማለት ነው።
በዘርፉ ያለውን ችግር ለመፍታት ታልመው የተለያዩ ጥናቶች ቢደረጉም የሚደረጉ ጥናቶች እምብዛም ችግር ፈቺ ሆነው አለመገኘታቸውም ነው የሚጠቆመው።
እንዳልከው በዚህ ኢንዱስትሪ ላይ የተለያዩ ጥናቶች እየተጠኑ ነው ያሉት። ነገር ግን ኢንዱስትሪው ከሚፈልገው አንጻር ደግሞ ገና infant stage ነው ያለው። ነገር ግን ደግሞ እነዛም ትንሽም የተጠኑት ጥናቶች ደግሞ መንግስት እንደ ፖሊሲ ግብአት ወይም እንደ ስትራቴጂ ግብአት ሲጠቀምባቸው አይታይም። ያ ምንድነው እንግዲህ በሴክተሩ ላይ ያሉ የሚመደቡ ወይም የመንግስት አካላት ካላቸው initiative ሊሆን ይችላል፣ ወይም ደግሞ ብዙ ጊዜ ሲመደቡ ይሄን የቱሪዝሙና የ hospitality ውን sector ኡን field ኡን በደንብ የማያውቁ ሰዎች ሲሆኑ ይታያል እና የእነሱም field ኡ ላይ ያላቸው commitment በጣም አናሳ ነው። ስለዚህ ብዙ ጥናቶች ቢጠኑም እንደ ግብአት ሳይወሰዱ ቀርተዋል።
ሁሉም በዘርፉ የተሰማራ ባለሙያ የሚታየውን ክፍተት በጥናት በመሙላት ለመንግስት ግብዓት የሚያቀርብበትን ሁኔታ ማመቻቸት እንደሚገባም ተጠቁሟል።
ነገር ግን አሁን ያንን ለማስቀየር እኛም እየጣርን ያለ ነው። እንዳየው እንደምታየው ዛሬም የሚካሄድ discussion አለ። ባለፈው የሚያደረግነው ውይይት አለ። ከነዚህ ግብአት ወስደን ሚዲያዎችም አውጥተው ይዘግቡታል። ስለዚህ ያም ከሚዲያ የመንግስት አካል የሚያገኘው ይኖራል። እንዲሁም ደግሞ publish አድርገን discussion ኑን summarize አድርገን publish አድርገን ለሚመለከተው አካል እንግዲህ በማቅረብ ግብአት እንዲሆን እናደርጋለን ማለት ነው።